የተወደዳችሁ የምህረት ደጅ ቤተሰቦች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ ይዘንላችሁ የምንቀርበው የምህረት ደጅ አገልግሎት ፕሮግራማችን ነው። የምህረት ደጅ አገልግሎት ከተጀመረ 2 ዓመት ሊሆነው ጥቂት ወራት ነው የቀረው። በእነዚህ ወራቶች፣ በእነዚህ አንድ ዓመት እንግዲህ ከ9 ወር ከ10 ወር እየሆነን ነው አሁን። በእነዚህ ጊዜያቶች ውስጥ እግዚአብሔር አምላክ በዚህ የአገልግሎት መስክ ብዙ ስራን እየሰራ እንዳለ ያው በየሳምንቱ በምናቀርብላችሁ ፕሮግራም እየተከታተላችሁ እንደሆነ አውቃለሁኝ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬም ደግሞ እንደገና ወደ እናንተ የመጣ ነው ካሊድ የተባለ የ14 ዓመት ወጣት ከኛ ጋራ እንዴት እያሳለፈ እንዳለ የእሱ ምስክርነት እንድትሰሙ እጋብዛችኋለሁኝ። እግዚአብሔር አምላክ ይባርካችሁ። በኋላ ላይ ተመልሼ እመጣለሁኝ። እስከዛው ድረስ መልካም ቆይታ።
ስሜ ካሊድ ሰይድ ይባላል። መካኒሳ ባድር school ነው የምማረው። ሰባተኛ ክፍል ተማሪ ነኝ። ከእናቴ ጋር ነው የምኖረው። አንድ ክፍል ውስጥ ነው የምንኖረው። ከእናቴ ጋር ስንኖር በጣም ጠባብ ስለሆነ አይመችም። ለሁለት ራሱ አንድ ቦታ ላይ ለሁለት መቆም አይቻልም። መተላለፍ እንኳን አንችልም እና በጣም ጠባብ ቤት ነው ያለን። ትምህርት ቤት ደስ ይላል። ሁሉም ደስ ይላሉ። ጓደኞቼም ይንከባከቡኛል። ትምህርትም በደንብ እማራለሁ። ጎበዝ ተማሪ ነኝ። ዊልቸር ላይ የተቀመጥኩት ከጊዜ በኋላ በተከሰተ አደጋ ነው። ጀርባዬ ላይ አከርካሪ ላይ ክፍተት ነበረ። እሱ ላይ ጮማ ሲሞላ ነርቮቼ የተሳሰሩና የዛኔ ኦፕሬሽን ስደረግ ነው በዊልቸር የሆንኩት። ለዛ ነው። የሕክምና ሁኔታ አሁን በየ6 ወሩ checkup አለኝ። ድጋሜ እንድንቀሳቀስ ደግሞ ፊዚዮቴራፒ ታዞልኝ የአልጋ ላይ እንቅስቃሴዎችን ታዞልኛል። ወደ ምህረት ደጅ ዘውዲቱ እያለን ሚስ መዓዛ አግኝታን የዛኔ ነው የመጣችን። ከዛ እዚህ ስመጣ በጣም ነበር ደስ ያለኝ። ልጆቹ ደስ ይላሉ። እዚህ መዋል በጣም ነው ደስ የሚለው። ፓስተር በለጡ በጣም ጥሩ ሰው ናቸው እና እኔ በጣም ነው የምወዳቸው እና አመሰግናለሁ። በዚህ አጋጣሚ በየወሩ ብር ይላክልናል እና እዚህ እናቴ መታ እረፍት ታገኛለች። እዚህ ስለ እኔ ብዙ አትጨነቅም። እኔ ስጫወት ነው የምውለው። ስለዚህ እዚህ ስንመጣ ደስ ይለኛል። እንግዲህ ሰዎች እዚህ የታመሙ ብዙ ሰዎች ስላሉ እነሱ አሁን በጣም ብዙ እርዳታ ያስፈልጋቸዋል እና እነሱ ከተረዱ ሊድኑ ይችላሉ።
ካሊድ የ14 ዓመት ልጅ ነው። እዚህ መምጣት ከጀመሩ ጥቂት ቆይተዋል። ከመምጣታቸውም በፊት በቤታቸው ሆነው የሚረዱ ወገኖች ነበሩ። አሁን ደግሞ ይሄ የምህረት ደጅ ከተከፈተ ጊዜ ጀምሮ ከኛ ጋር እያሳለፉ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ካሊድ ወደ እኛ ሲመጣ ትንሽ ነበረ። አሁን ዛሬ በጣም አድጎ አምሮበት እንደዚህ እናየዋለን። እግዚአብሔር የተመሰገነ ይሁን። ካሊድ 14 ዓመትህ ነው። ትምህርት ቤት ትሄዳለህ። አሁን የስንተኛ ክፍል ተማሪ ነህ?
አሁን 7 ወደ 8።
አሁን በዊልቸር ላይ ነው ያለኸው። እንዴት ነው ይሄ የተፈጠረው? ስትወለድ ነው ወይንስ ከተወለድክ በኋላ ነው እንደዚህ የሆንከው?
ከተወለድኩ በኋላ በ9 ዓመቴ ላይ አከርካሪ ላይ ክፍተት ስለነበር እዛ ላይ ጮማ ሲሞላ ነርቮች የተሳሰሩ፣ ከዛ ኦፕሬሽን ሳደርግ እንደዚያው ነው።
እና አይድንም አሉ። አሁን ምንም መፍትሄ የለውም ለዚህ በእግሮች ቆመህ መሄድ እንድትችል?
አይ ይድናል። በፊዚዮቴራፒ እየተንቀሳቀስኩ ነው። አዎ።
አሁን አንዳንድ ጊዜ ዊልቸሩን ትተህ በድጋፍ ትራመዳለህ ማለት ነው?
አዎ፣ አንዳንድ ጊዜ።
ያው እኛ ጋር ከመጣህ ጓደኛሞች ሆነናል። መገናኘታችን ካልቀረ እዚህ ከመጣህ ጊዜ ጀምሮ ምንድን ነው ያየኸው ለውጥ? እዚህ ስትመጣ ምንድን ነው የምትጠቀመው? እንደው እሱን ብትነግረኝ በጣም ደስ ይለኛል።
እዚህ ስመጣ እናቴ እረፍት ታገኛለች። እሱን ነው የማየው። በጣም ደስ ይለኛል። ልጆቹ ከእነሱ ጋር መጫወት፣ መዝናናት ደስ ይላል። እረፍት አደርጋለሁ እዚህ።
እቤት አንተና እናት ብቻ ናችሁ ወይንስ ሌሎች ልጆች አሉ?
እኔና እናቴ ብቻ ነው።
እናትም ታማሚ ናቸው አይደለም? ያው እዚህ ሲመጡ ብዙ ጊዜ በረፍት ነው የሚያሳልፉትና ብዙ መድኃኒት ይወስዳሉ። የሚሰጣችሁ ገንዘብ በቂ ሆኖ አይደለም፣ ግን ይደግፋችኋል። እና እንደው ለተመልካቾቻችን በምን መልኩ ድጋፍ ብታገኙ፣ ለምሳሌ አንዳንድ ጊዜ መድኃኒት ማግኘት በጣም ከባድ ነው እና በዛ ረገድ እናትህን በተመለከተ የምታስተላልፈው መልእክት ካለ?
እናቴ ታማሚ ነች እና ብዙ ጊዜ መድኃኒቱ ውድ ነው ትልና በመድህን ነው የምትገዛው እና መድህን ደግሞ በየአመቱ ስለሆነ እሱ ጠቅሟታል። እናቴ ብቻዋን ያሳደገችኝ፣ ለፍታለች፣ ደክማለች። አመሰግንሻለሁ እናቴ። ሰዎች ደግሞ ይሄንን ግንዛቤ ላይ በማድረግ ዋጋ ቢቀንሱ የመድኃኒት እላለሁ። ዋጋውን ቀንሰው ሰው በነጻ ሳይሆን በቃ በርካሽ እንዲያገኝ እላለሁ።
ይሄ አሁን መድን በየአመቱ ከተገባ በኋላ መድኃኒት በሚያስፈልግበት ጊዜ ተጨማሪ ገንዘብ ይከፈላል ማለት ነው?
አይ፣ በመድህን ብቻ ነው።
በመድን መድኃኒቱ ሲያልቅ ሄደው ይወስዳሉ አይደለም? ግን በአመት አንድ ጊዜ ያው ለመድን የሚከፈል አለ አይደል? እሱ መቼም ምንም ስራ ለሌለው፣ አንተ እንደዚህ ነው ያለኸው፣ እሳቸው ታማሚ ናቸው፣ ወጥተው መስራት አይችሉም እና በምታገኙት ትንሽ ድጋፍ ለመንቀሳቀስ ትንሽ ይከብዳል አይደለም? አዎ፣ እንግዲህ እኛም እግዚአብሔር ቢረዳን ወደፊት በተለይ መድኃኒትን ከማግኘት አንጻር አንዳንድ ጊዜ ከውጭ እናስመጣለን፣ ሰዎች ይልኩልናል መድኃኒቶችን። ነገር ግን የማይበቃበት ጊዜ አለና መቼም አሁን እንዳለው ካሊድ የመድኃኒት ዋጋ አንዳንዶች በብዙ እንደሚገዙ ይነግሩናል። መድን የሌላቸው ለመድን ለመክፈል ገንዘብ ስለማይበቃ አቅም ያንሳቸዋልና ከዛ የተነሳ ብዙ ወላጆች ይቸገራሉ። እንደምታውቁት ደግሞ እዚህ ያሉት ወላጆች single parent ኦች ናቸው። ብቻቸውን ሆነው ነው ልጆቻቸውን የሚያሳድጉት። እንዳልኩት ወጥተው መስራት አይችሉም። እንደገና ደግሞ ልጆቻቸው ትምህርት ቤት ካልሄዱላቸው 24 ሰዓት ከእነርሱ ጋር ናቸውና በጣም ይቸገራሉ። ስለዚህ ውድ የምህረት ደጅ ቤተሰቦቻችን ይህንንም ከግንዛቤ ውስጥ በመክተት ምህረት ደጅን አግዙን ስንል ከዚህም የተነሳ ነውና እጆቻችሁን በመዘርጋት ከኛ ጋር እንድትቆሙ በድጋሚ ዛሬም እንጠይቃችኋለን። ስለምታደርጉልን ነገር በእውነት እግዚአብሔር አምላክን እጅግ አድርገን እናመሰግናለን። በየሳምንቱ ይሄ ፕሮግራም ወደ እናንተ ሲመጣ አነሰ ሳትሉ ያላችሁን ትንሿን ነገር በመስጠት አገልግሎቱ እንዲቀጥል ስላደረጋችሁ በዚህ በጣም በጣም አድርጌ ላመሰግናችሁ ፈልጋለሁ። አሁን ትልቁ ተግዳሮት የሆነብን የቦታ ጉዳይ ነው። ይሄ ቤት በጣም ትንሽ ነው። 30 ሰዎችን እናስተናግድበታለን ብለን የተከራየነው ቤት አሁን ከ100 በላይ ስለሆኑብን አስቡት፣ 100 ወላጆችና 100 ልጆች ከዛ በላይ ናቸው። ወደዚህ ስፍራ መጥተው እነሱን ለማገልገል እጅግ እየከበደን ነው ያለውና እንግዲህ ትልቅ ቦታ ወደ ማግኘት ከዚህ ደግሞ የተሻለ የኪራይ ቤት እንኳን ብናገኝ አገልግሎቱን ለማስፋት እንፈልጋለን። ብዙ ሰዎች ናቸው እንደዚህ የተቸገሩ ወደኛ የሚደውሉት። ነገር ግን የቦታ ችግር ስላለብን በአሁኑ ሰዓት አዳዲስ ወላጆችንና ልጆችን እየተቀበልን አይደለምና እንግዲህ ይህንን በዚህ ረገድ እንድትጸልዩልን በምትችሉት እንድትደግፉን ላሳስባችሁ ወዳለሁ። እግዚአብሔር አምላክ ይባርካችሁ። አብራችሁ ከኛ ጋር እየሰራችሁ እያገለገላችሁ ስላለ ጥቂት የምትሰጡን አንድ እርምጃ ወደፊት እንድንሄድ እያደረገን ነውና በዚህ በእውነት እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁኝ። ስላዳመጣችሁን፣ አብራችሁን ስለቆማችሁ እግዚአብሔር አምላክ ይባርካችሁ። መልካም ቆይታ።